የእውነት እዚህ ምን እየሰራሁ ነው?
የሰው ዘረመል ከሌሊት ወፍ ዘረመል ጋር እያዋሃድክ።
ለየስጦታ አለ ማይክል።
ከብዙዎች የምንታገል ጥቂቶች ነን።
ህይወትህን ሙሉ ለበሽታ መድኃኒት እየፈለግክ ነበር አይደል?
አንተ እሱን ማስቆም አለብህ። እሺ።
እኛ ፊልምቤት.net ነን። ፊልምቤት.net already በብዙ ወጣቶች የተዋቀረ የፊልም የ dubbing ኢንዱስትሪ ላይ በስፋት ለመግባት የመጣ ተቋም ነው። የምንሰራቸው ስራዎች ምንድን ነው? የውጭ ፊልሞችን የተለያዩ ከአሜሪካም፣ ከእንግሊዝም፣ ከዩናይትድ አረብ ኤሚሬትስ፣ ከቱርክ እና ከሌሎችም ሀገሮች የተሻሉና ጥሩ የምንላቸውን ፊልሞች መርጠን በአማርኛ dub እያደረግን በኦንላይን ላይ፣ ያ ማለት በፊልምቤት.net ላይ እናሰራጫለን። Dubbing ማለት የውጭ ፊልሞችን ማለትም ቋንቋውን ተናጋሪ ላልሆነው ማህበረሰብ በቋንቋው ተናጋሪ በሆነው ወይንም ደግሞ በአፍ ቋንቋው የአፍ እንቅስቃሴን ገጥሞ እውነተኛው actor የዚህኛው የ local ቋንቋው ተናጋሪ እስኪመስል ድረስ ማመሳሰል ማለት ነው።
ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል።
ከትርጉም የሚለይበት ምንድን ነው? እሱ ትርጉሞች ወጥ በአንድ ሰው ነው የሚሰሩት። Dubbing ላይ ሲመጣ ግን እያንዳንዱ ስሜት ትንፋሽን ጨምሮ፣ ሲቃን ጨምሮ፣ ማለክለክንም ጨምሮ፣ እያንዳንዱ የ acting ስሜትንም ጨምሮ አንድ ላይ ተሰፍቶ የሚሰራበት ነው። ያ ማለት ከ normal የትርጉም ስራ dubbing ለየት የሚያደርገውና የስሜት መጋባትን የሚሰጥ ነው ማለት ነው።
ድሮ ያየናቸው ስራዎች አሉ በውጭ ቋንቋና especially ወደ ራስሽ አድርገሽ ደግሞ ስታዩ በጣም ደስ ይላል። ከነ ስሜቱ ስትዩ፣ script ይዘሽ የምትይበት እንትን ምናምን ሁሉ ነገሩ ደስ ይላል እና ሰዎችም ይወዱታል ብዬ አስባለሁ።
አንደኛ በድምፅ ነው ማለት በቃ የሆነ ከሰውየው gesture ጋር ምናምን fit ያደርጋል የሚለውን ነገር እንመርጣለን። የሆነ አሁን ቀጠን ያለ ድምፅ ያለውን የሆነ እንትኖች እናደርጋለን። Main ኦች ላይ ደግሞ አሁን grace ያላቸው ትላልቅ ሰዎች ላይ ወፈር ያሉ ድምፆችን የሚጠቀሙ ልጆች አሉ። በእነሱ ምናምን ነው የምንሰራው።
አምላኬ ሆይ ሲያናድድ!
አደም፣ እዚህ ውስጥ ምን እያደረክ ነው?
እኔ በተጣሉ እቃዎች መልሶ ጥቅም ላይ ማዋል ለማቀርበው ጽሑፍ ምርምር እያደረግኩ ነው።
እንደዛ ነው እንዴ? የቆሻሻ ገንዳ እንዲህ እንደምትወድ አላወቅኩም ነበር።
ይህን ስራ ከጀመርነው፣ ፊልም ኢንዱስትሪው ላይ ገብተን ፊልሙን መስራት ከጀመርን 1 ዓመት ከ3 ወር ከ4 ወር ገደማ ሆኖናል። በጣም ብዙ ስራዎችን ሰርተናል። ከሰራናቸው ስራዎች website ኣችን ላይ ከተጫነው በተጨማሪ event ኦችን በየክፍለ ሀገራቶች ላይ ለማዘጋጀት ሞክረናል። የግልና የመንግስት ሲኒማ ቤቶች ጋር አኒሜሽን ፊልሞችን፣ በጣም የሚገርመው ነገር ክፍተት ያለበት ኢንዱስትሪ ነው። ሲኒማ ቤት ለአዋቂዎች ይቀርባል፣ ለህፃናት ግን ሲኒማ ቤት የሚቀርብ የለም። እኛ ያንን አድርገናል በሲኒማ ኢትዮጵያና በሌሎች የመንግስት የግል ሲኒማ ቤቶች።
Passion of Christ ላይ ያው ሁላችሁም ያያችሁት ፊልም ነው። በጣም ቆንጆ ፊልም ነው። እዛ ላይ የእመቤታችንን የድንግል ማርያምን character ያው ባይገባኝም ወርሼ ተጫውቻለሁ ማለት ነው። በጣም ከባድ ነው። ስሜቱ በጣም ከባድ ነው። ብዙ አይተናል። ብዙ የተተረጎሙ ማለት ተተርጉሞ እኛ ጋርም እየተላለፉ የነበሩ ነበሩና እነሱን ሁሉ አይተናል። ስታዩና ስትሰሪው ለውጥ አለው በጣም። እኔ በቃ challenge ያደረገኝ እዛ ፊልም ላይ ኢየሱስ ክርስቶስ ተሰቅሎ ሄዳ እግሩን የምትስምበት part አለ እና እሱ part በጣም በጣም በቃ ስሜታዊ ያደርጋል። እና ከዛ ደግሞ እዛ ላይ የምትናገራቸው ንግግሮች አሉ። አብሬክ ልሙት።
የስጋዬ ስጋ፣ የልቤ ልብ፣ የኔ ልጅ፣ የኔ አምላክ፣ የብሬ ልሙት።
እኔ ዝም ወይ ፀጉሬም ስላደገ ይሆናል መሰለኝ ፈርተውኝ ነው ሴጣን ያደረጉኝ። ካሱ ቀላል ነው ማለት ብዙም dialogue የለውም፣ ግን የሆነ እንትን የምትይው አላ ሴጣን ፈጣሪን ሲናገረው ምናምን አሉ የሆኑ የሆኑ part ኦች፣ ያው እሷ ሳጋ ይደብራል፣ የሆነ አንዳንድ ይከብዳል። የምታወጫቸው እንትኖች አሉ፣ እነሱ እነሱ ከባድ ናቸው።
በቃ የሆነ ሃይማኖትሽም አለ አይደለ? እሱም ምናምን ይይዝሻል።
Challenge አድርጎናል። Especially ይሄ Passion of the Christ ን ስንሰራው በጣም challenge ተደርገናል። አንደኛው challenge የተደረግነው ነገር ምንድነው? ፊልሙ ተፈጥሯዊ ይዘቱ የመንፈሳዊ ነው። ማለት ህመሙን ለማጋባት የሚካሄድባቸው ርቀቶች ከ acting ከ actor ከዳይሬክተር ጋር፣ ዳይሬክተር እንዲባልለት የሚፈልገው ስሜት አለ፣ real እዛ ጋር ያለው ስሜት፣ actor ኡ ደግሞ ያ ስሜት ይከብደዋል። አልሰራም ብሎ headset አውልቆ የወጡ ልጆች ነበሩ። የእሱን ስቃይ ስቱዲዮ ውስጥ እየተሰራ ይሰቀል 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 እየተባለ crowd scene አለ የሚሰራ እና እሱንም crowd ኡን ነው አጠቃላይ የምንሰራው። ፊት ለፊት ላይ ልክ ክርስቶስ ፊት ለፊት ቆሞ ይሰቀል እያሉ ያሉ እየመሰላቸው ይሰቀል በሉ ይላል ዳይሬክተር። ፊት ለፊት ላይ ያሉ ሰዎች ፈጠው የሚቆሙበት አይነት means አለ። ምክንያቱም በዛው ክርስቶስን እየሰቀሉ አይነት feel አድርገውታል።
እዚህ በጣም የሚያስቅሽ ነገር አኒሜሽን ስንሰራ ነው። አኒሜሽን ፊልሞችን እንሰራለን እና ያው character ኦች አኒሜሽኖችን ታውቂያቸዋለሽ እና በጣም እየፈጠንሽ ልታወሪ ትችያለሽ እና አንዳንድ ያመልጥሻል፣ የሌለ dialogue ኡ ላይ ልታነቢ ትችያለሽ። እና አኒሜሽን ፊልሞቹ ደግሞ እንዴት ብዬ ልንገርሽ፣ እዚህ የሚሰሩ ልጆች አሉ። የህፃን ድምፅ በጣም ጎበዝ የሆኑ ልጆች አሉ።
እሺ ጋሼ፣ እኔ ልረዳዎት እችላለሁ። እሺ መንገዱን ላሻግሮት? እሺ ሌላ ምን ላግዞት እችላለሁ? በቃ አስፋልቱን ላሻግሮት እችላለሁ። አይ እንግዲህ የሆነ ነገርማ ላግዞት ይገባል።
ይሄን ይመስላል።
እንደምን ዋሉ። የኔ ስም ረስል ነው እና በእኔ ጎሳ 54 ስዊዝሎች 12 የምድረ በዳ ተመራማሪ ነኝ።
ልጄ ልጄ፣ ይኸውልህ ስማኝ፣ እኔ ቀስ በል እስኪ ተረጋጋ፣ አቁም።
የመዝናኛ ክፍተት ነው totally እኛ ወደዛ ኢንዱስትሪ እንድንገባ ያደረገን። የተለያዩ የምዕራባውያን እሳቤ የተጫነባቸውና ለማህበረሰባችን የማይሆኑ ፊልሞችን አብሮ ከልጅ ጋር፣ ከሚስት ጋር፣ ከቤተሰብ ጋር ተሰብስቦ የሚያይበት ሁኔታ አለ። ስለዚህ እኛ አስቀድመን ምን እናደርጋለን? ፊልሞችን preview አለን፣ አስቀድመን እናያለን፣ QC አለን። እነዛን ነገሮች በአጠቃላይ በጥንቃቄ መርጠን እንሰጠዋለን። ስለዚህ እዛ ጋርም የነበረውን ክፍተት አንድ በዚህኛውን መሙላት ችለናል። ሁለተኛ የተሻለ የመዝናኛ አማራጭ በመሆን ቀርበን ሰው ቤቱ ሆኖ ከፈለገ ካፌም ሆኖ የፈለገበት በስልክም በ TV smart TV ዎችም በላፕቶፕም በፈለገው browse አድርጎ በሞባይል application ም ፊልምቤት.net ን access እያደረገ እንዲዝናና አሪፍ የመዝናኛ አማራጭ ሆነን ሞልተንለታል ብለንም እናስባለን።
ጓዶቻችን ተከበዋል። ጠላት ተቆጣጥሮናል እና መልክዓ ምድሩን በደንብ ያውቋል። በመቶዎች የሚቆጠሩ በድንጋዩ መካከል ተደብቆ ሊሆን ይችላል።
ሰዎች ወደ ቤተሰቦቻችሁ ደውሉ።
አሊ።
ልጆቹን ሳመኝ፣ አፈቅርሻለሁ።